አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ በቤተ መንግስቱ ዙሪያ ተቃውሞ ሲደረግ ማሳየት ዓላማችን አድርገን እየሰራን ነው አሉ አቶ ልደቱ አያሌው። በትግራይ ክልል ጦርነቱን በመሳሪያ አያውጀው እንጂ አገዛዙ ጀምሮታል ሲሉም ተናግሯል። ጠቅላይ ሚኒስትሩ በቴክኖሎጂ የትግራይ አመራሮችን እንደሚገድሉ ከተገለጸው ጉዳይ ጋር አያይዘውም እንደ ጃልመሮና ዘመን ያሉትን አንስተው አቅርበዋል። ቀዳሚው መረጃችን ይሆናል። የብልጽግናው ባለስልጣን በአማራ ክልል የውጊያውን ተራራ ወደ ማንሰራራት ተራራ ቀየር ነው ብለዋል። በክልሉ በተለያዩ ስፍራዎች የነበሩ የመንግስት ኃይሎች ችግኝ የሚተክሉ ባለስልጣናትን ለማጀብ ለቀው የወጡባቸው ስፍራዎች ሲኖሩም በአንዳንድ ቦታዎች ደግሞ ጥቃቶች ደርሰዋል። ይህንንም ይዘናል። በፍርድ ቤቱ የፊልድ ማርሻሉ 90% አጠናቀናል ሪፖርት ቀርቧል። በሌላ በኩል ባሳለፍነው ሚያዝያ ወር ለፍርድ ቤት የገባው ከአቶ ታዬ ደንደአ የክስ ሂደት ጋር በተያያዘም እንደ በቴ ኡርጌሳ እንገድላቸዋለን ሪፖርትም አዲስ መነጋገሪያ ሆኗል። ተጨማሪውን አዘጋጅተናል። ጀነራሉ የደቡባዊ ትግራይ አመራሮችን ጠርተው ማነጋገራቸው ተሰማም። ውስጣዊ ችግሩ መፍትሄው እኛው ነን ሲሉ መናገራቸውም ነው የተገለጸው። ሌላኛው መረጃችን ነው። ዓለም አቀፉ ተቋም በርካታ ኢትዮጵያውያን በሞት እየተቀጡ ስለመሆኑ አረጋገጠም። ባሳለፍነው ወር በሳውዲ አረቢያ በሞት ከተቀጡ 46 ሰዎች መካከል ኢትዮጵያውያን እንደሚገኙበትም ገልጿል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። በቤተ መንግስቱ ዙሪያ ተቃውሞ ሲደረግ ማሳየትን ዓላማችን አድርገን እየሰራን ነው አሉ አቶ ልደቱ አያሌው። በትግራይ ክልል ጦርነቱ በመሳሪያ አያውጀው እንጂ አገዛዙ ጀምሮታል ሲሉም ተናግሯል። በቴክኖሎጂ የትግራይ አመራሮችን እንደሚገድሉ ጠቅላይ ሚኒስትሩ ከተገለጸው ጉዳይ ጋር አያይዞም እንደ ጃልመሮና ዘመነ ያሉትን አንስተው አቅርበዋል። የብልጽግናው ፕሬዝደንትና አቶ ልደቱ አያሌው በኢንተርኔት የጀመሩት ትዕይንተ ህዝብ ያስጨነቃቸው ስለመሆኑም በአየር ላይ እስከሆነ ችግር የለውም በሚል ተሳልቀው ነገር ግን በምድር ላይ ተቃውሞ ስጋት እንዳለባቸው በፓርላማ ከሰሞኑ ሲገልጹት ሰምተው ነበር። የአብሮነት ኢትዮጵያ ያን ተከትሎ ባወጣው ሰሞነኛ መግለጫ ደግሞ በአየር ላይ የተጀመረው ትዕይንተ ህዝብ ተቃውሞ በመሬት ላይ በሚካሄድ አገዛዝ አንቀጥቅጥ ሰላማዊ ህዝባዊ እምቢተኝነት ሳንቀይረው በፍጹም እንቅልፍ አልተኛም ሲል ገልጾ ነበርም። አቶ ልደቱም በቤተ መንግስቱ ዙሪያ ተቃውሞ የሚደረግበት ደረጃ ላይ ለማድረስ እየሰራን ነው ይላሉ።
ይሄ አሁን በአየር ላይ ያደረግነው ነገር መነሻ ነው፣ መድረሻ አይደለም። እንደ አንድ መስፈንጠሪያ ወይም ደግሞ spring board ሆኖ የሚያገለግል መነሻ ነው። ዋናው ዓላማችን በተግባር መሬት ላይ ሰላማዊ ህዝባዊ እምቢተኝነትን ማቀጣጠል፣ በተጨባጭ የተቃውሞ እንቅስቃሴውን መሬት ላይ እናወርደዋል። ያ ከ800 ሺህ ህዝብ በላይ live በዩቲዩብ ብቻ የተከታተለው የህብረተሰብ ክፍል፣ ተቃውሞውን ያሰማው የህብረተሰብ ክፍል ነገ ከነገ ወዲያ መሬት ላይ በተጨባጭ በቤተ መንግስቱ ዙሪያ ተጨባጭ ሰላማዊ ህዝባዊ እምቢተኝነት ሲያደርግ ማሳየት።
ጠቅላይ ሚኒስትሩ ፈጽሞ የማይቀራረቡ አካላት በትዕይንተ ህዝቡ ላይ በጋራ ታዩ በሚል ያቀረቡት ትችት ለእኛ ደግሞ ስኬት ነው፣ አብረው አይገናኙም የተባሉ አካላትን ማሰባሰብ መቻል ስኬት ነው ሲሉ ያነሱት አቶ ልደቱ አሁን አሁን አገዛዙን የሚቃወሙ አካላት በተናጥል የሚያደርጉት ጉዞም ስኬታማ እንደማይሆን በመረዳት የመሰባሰብ ፍላጎት ማሳየታቸውንም አቅርበዋል። እንዲያም ሆኖ በጦርነት፣ ኑሮ ውድነትና ሙስና የተማረረ ህዝብ የለውጥ ኃይል ለመሆን መዘጋጀት አለበት ሲሉም ጠይቀዋል።
መብቱን ጥቅሙን አውቆ ለመብቴና ለጥቅሜ ማንም ሳይሆን መታገል የሚችለው እኔ ነኝ ብሎ፣ ዋጋ መክፈል የሚገባኝ እኔ ነኝ ብሎ የለውጥ ኃይል የሆነ 10,000 ሰው ኢትዮጵያ ውስጥ የለም። የለውጥ ኃይል የሆነ 10,000 ሰው ቢኖር ትልቅ እመርታ መምጣት ይችላል። በሰላማዊ ትግል፣ በህዝባዊ እምቢተኝነት። እና really ኢትዮጵያውያን ራሳችንን መጠየቅ አለብን።
አቶ ልደቱ ከጠቅላይ ሚኒስትሩ ጋር የነበራቸውን የግል ቆይታና የጦርነት እቅዳቸውን በተመለከተም በቅርቡ ካጋለጡ ግለሰቦች ውስጥ አንዱ ናቸው። በእርግጥም አቶ ታዬ ሚልኬሳ፣ አቶ ገዱም ይሁን አቶ ልደቱ ጠቅላይ ሚኒስትሩ በግል እንደነገሯቸው በመግለጽ ያቀረቧቸው ሀሳቦች የብልጽግናው ፕሬዝደንት በተለያየ አጋጣሚ short memory ያም ለሚሉት ህዝብ በተለያየ መንገድ ያቀረቡት ነው። ከሰሞኑ አቶ ልደቱ ስለ ጌታቸው አሰፋ በግል ነገረኝ ያሉትና ጠቅላይ ሚኒስትሩም ከዓመታት በፊት በፓርላማ የተናገሩትንም በማሳያነት ማቅረብ ይቻላል።
ይሄ ጌታቸው አሰፋ የሚባል ሰው የመጀመሪያው ውይይታችን ላይ ነው ስም ያነሱት፣ የደህንነት ኃላፊው ማለት ነው። ከእስራኤል ሀገር የመጣ sniper ነበረኛ፣ በጨለማ ማታ በጨለማ እስከ 1000 ሜትር ድረስ target መምታት የሚችል sniper ከእስራኤሎች ያገኘን የመጣ ነበር። እሱን ጭኖ ወሰደው። ጭኖ ወስዶ አሁን በሰዎች አስልኬበት አንድ ሁለት ነው ሶስቱን አስቀርቶ ሌላው ልኮልኝ።
የደህንነት ሹሙ በርካታ ዘመናዊ መሳሪያዎች፣ ትጥቆች እና ቁሳቁሶች ሰርቀው ወደ መቀሌ ሄዱ። በተነሱ ማግስት የተከበረው ምክር ቤት እንዲገነዘብ የምፈልገው ምን ሰርቀው እንደሄዱ እንኳን አናቅም።
ፖለቲከኛው እነዚህ እውነታዎች መውጣታቸው በተለይም አብረዋቸው በሰሩ የቀድሞ ባለስልጣናት መቅረባቸው ሀገሪቱ በእንዴት ያሉ ግለሰብ እየተመራች እንደሆነ ለማሳየት የረዳ መሆኑን አንስተው አቶ ለማ መገርሳን ጨምሮም ሌሎችም በሀገር ውስጥና በውጭ ያሉ ሰዎች የሚያውቁትን በመናገር የሚጠበቅባቸውን መወጣት አለባቸው የሚል ጥሪ አቅርበዋል። ይህ ባልሆነ ቁጥር ሀገር በየጊዜው ወደ ጦርነት እየተሸጋገረች ትቀጥላለች ያሉ ሲሆን አሁንም እንደገና የአብይ አህመድ መንግስት ጀምሮታል ስላሉት የትግራዩ ጦርነትም እንዲህ አስረድተዋል።
ጠቅላይ ሚኒስትሩ ፓርላማ ላይ ቁጭ ብለው ሲሉ የነበረው ምንድነው? ጦርነቱ እንዳይነሳ ነው እያሉ የሚናገሩ። ጦርነቱን ግን አስነስተውታል እሳቸው። አሁን መልእክታቸው የሚፈልጉት እኔ የለሁበትም የእርስ በርሳቸው ጦርነት ነው ማለት ከየትም ይምጡ እነዛ ታጣቂዎች፣ እነዛን ታጣቂዎች በኢትዮጵያ ምድር ነፃ መሬት ሰጥተህ ራስህ ካደራጀህ በኋላ እኔ የለሁበትም የእርስ በርስ ጉዳይ ነው ልትል አትችልም። የፕሪቶሪያውን ስምምነት መሬት ላይ ለማስፈጸም ለመተግበር ኃላፊነት ግዴታ የወሰደውን ህወሓትን ከድርጅት ፍቀነዋል ሲሉ ያ የጦርነት አዋጅ ነው ለኔ። ከቲዲኤፍ ተለዩ የተባሉ ታጣቂዎች ከትግራይ ክልል ውጪ አፋር ክልል ላይ ነፃ መሬት ሰጥተው ስንቅ ትጥቅ እየሰፈሩ አደራጅተው አደራጅተው ገና ሲያደራጁ ለኔ ጦርነቱ ተጀመረ። ለምን በሚፈለገው መጠን escalate አላደረገም? ሌላ ጥያቄ ነው። ያ ያላደረገው ተሰርተው ያላለቁ የፕሮፓጋንዳና የዲፕሎማሲ ስራው።
በቅርቡ በፓርላማ የብልጽግናው ፕሬዝደንት ስለ ጦርነት ሲዝቱ አሁን ቴክኖሎጂ ታጥቀናል፣ ውጊያውም ተራራ የመያዝ አይደለም በሚል የትግራይ አመራሮችን በድሮን ሊመቱ እንደሚችሉ እስራኤልንም ምሳሌ አድርገው አቅርበዋል። አቶ ልደቱ ግን ለዚህ ተከታዩ ምላሽ አላቸው።
በእውነት እንደዚህ አመራሮችን ለይቶ ሊመታ የሚችል ድሮን ጠቅላይ ሚኒስትሩ ካላቸው አዝነውለት ነው ለዘመነ ካሴ እስካሁን ሳይገሉት የቀሩት። ጃልመሮን ሳይገሉት የቀሩት አዝነውለት ነው። ቢችሉ ኖሮ አያደርጉትም ነበር። እና በተለየ ሁኔታ ለደብረ ጽዮን ተብሎ የተገዛ ድሮን አለ እያሉን ነው። የአገዛዙ ድሮኖች ንጹሐንን፣ እናቶችን፣ አባቶችን፣ ህፃናትን ሲገሉ ነው እስካሁን።
ከዚህ በኋላ ተጨማሪ ጦርነት በየትኛውም ሁኔታ በሀገሪቱ የሚከፈት ከሆነ አገዛዙን ብቻ ሳይሆን ሀገርንም ሊያጠፋ የሚችል በመሆኑም አጥብቀን መቃወም አለብን የሚሉት ፖለቲከኛው አገዛዙ ያልተገነዘበው አሁን እንደ ትናንቱ አጋሮቹ እንደሌሉ ነው ብለዋል። አብይ ዳግም ጦርነት ቢከፍቱም አንድም ሻዕቢያ አብሯቸው የለም። ኢትዮጵያኒስት ነኝ የሚለው ኃይልም ለጦርነት አብሯቸው አይሰለፍም። ከአማራ ክልል የደግፋቸው የነበረ አካልም አሁን እንኳን አብሯቸው ሊቆም እየተዋጋቸው መሆኑን ነው የሚለውንም በዛራ ቀርበው ተናግረዋል። የብልጽግናው ሹም በአማራ ክልል የውጊያውን ተራራ ወደ ማንሰራራት ተራራ ቀየር ነው ብሏል። በክልሉ በተለያዩ ስፍራዎች የነበሩ የመንግስት ኃይሎች ችግኝ የሚተክሉ ባለስልጣናትን ለማጀብ ለቀው የወጡባቸው ቦታዎችም አሉ። በተለያዩ አካባቢዎች የሚፈጸሙ ጥቃቶችም እንደቀጠሉ ናቸው። ይህ ምስል ከሰሞኑ በማዕከላዊ ጎንደር ገደብዬ በመንግስት ወታደሮች የተገደሉ ሰላማዊ ነዋሪዎች የቀብር ስነስርዓትና አስከሬንን በከፊል የሚያሳይ ነው። እንዲህ ንጹሐን ጭምር በየቀኑ የሚቀጠፉበት የክልሉ ሁነት በሁለቱም ጎራ ያሉ ኢትዮጵያን ህይወትንም እየነጠቀ የቀጠለ ሆኗል። በደቡብ ወሎ ዞን መካነ ሰላም አቅራቢያ በሚገኝ የመንግስት ኃይሎች ካምፕ ላይ የተፈጸመው የምሽት ጥቃት ቀዳሚው የትናንት ምሳሌ ነው። በጎንደር ቀጠና ታች አርማጭሆ አዲስ ዓለም ተብሎ በሚጠራው ስፍራ፣ በጎጃም ቀጠናም ቋሪት አዳማ ተራራ ተብሎ በሚጠራው አካባቢ የነበሩ ተኩስ ልውውጦችም እንደዚሁ። ዛሬ በርካታ የመንግስት ኃይሎች የሜካናይዝድ ኃይልን ጨምሮም ከባህር ዳር ቅርብ ርቀት ባሉና ወደ አዴት በሚወስደው አቅጣጫ እንዲጓጓዙ ስለመደረጋቸውም ሰምቷል። ይህ ደግሞ በዚህ ቀጠና ለችግኝ ተከላ የወጡ የክልሉ ከፍተኛ የብልጽግና ሹማምንትን ለመጠበቅ ወይንስ ለሌላ ስምሪት የሚለው ግን ግልጽ አይደለም። ዛሬም ግን በአገዛዙ በኩል እጅ መስጠትና ሌሎች በርስ በርስ ጦርነቱ እየተዘጋጁ ያሉ ኃይሎችን ማሳየትን ነው እንደ መፍትሄ የወሰደው። ከሰሞኑ በደቡብ ጎንደር ስማዳ በዚሁ አባት ከልጁ ጋር በሚያደርገው ውጊያ የሚሳተፍ ኃይልን አዘጋጀው በሚል ብልጽግናው አሳይቷል። የሆኖ ሆኖ የክልሉ ሹማምንት ሰላም አስፍነናል በሚል ዘመቻ ላይም ናቸው። ዛሬ ርዕሰ መስተዳደር አረጋ ከበደም ሌሎች ባለስልጣናትንም አካተው ጥቃቶች ሲፈጸምበት የሚታወቅ ተራራ ላይ ችግኝ መትከላቸውን ይፋ አድርጓል። አቶ አረጋ ከበደም በጎጃም ቀጠና በይልማና ዴንሳ ወረዳም በአቦላ ተራራ ሆነው ችግኝ ተክለው የዛሬ ዓመት በዚህ አካባቢ ጦርነት ይደረግበት ነበር፣ አሁን ግን የማንሰራራት የችግኝ ዘመቻ ስፍራ አደረግነው ሲሉ ገልጸውታል። በፍርድ ቤቱ የፊልድ ማርሻሉ 90% አጠናቀናል ሪፖርት ቀርቧል። በሌላ በኩል ባሳለፍነው ሚያዝያ ወር የገባው ከአቶ ታዬ ደንደአ የክስ ሂደት ጋር በተያያዘም እንደ በቴ ኡርጌሳ እንገድላቸዋለን ሪፖርትም እንደ አዲስ መነጋገሪያ ሆኗል። በፌዴራሉ ከፍተኛ ፍርድ ቤት የነበሩት ሁለት ችሎቶች ምስክር የማሰማት ሂደቶች ጋር የተያያዙ ነበሩም። አቶ ታዬ ደንደአ፣ ወይዘሮ አዳነችም ጠቅላይ ሚኒስትር አብይም በቀሩበት ውሎም ሁለት የመከላከያ ምስክሮችን ትናንት ማሰማታቸውን መዘገባችን ይታወሳል። ከዚህ ጋር በተያያዘም አቶ ታዬ ደንደአ ከአንድ ዓመት በፊት በጠበቆቻቸውና በቤተሰቦቻቸው ላይ የደረሰውን የሰብአዊ መብት ጥሰት አንስተው አቤቱታም አቅርበው ፍርድ ቤቱን በወቅቱ የኢትዮጵያ ሰብአዊ መብቶች ኮሚሽን መርምሮ ሪፖርት እንዲያቀርብ አዞበት ነበር። ይህን ሪፖርትም ኮሚሽኑ ለፍርድ ቤት ያስገባው ባሳለፍነው ሚያዝያ ወር ነበር ይላሉ የኢትዮ ፎረም የፍርድ ቤት ምንጮች። ይሁን እንጂ በዚህ ሪፖርት ላይ የተጠቀሱት ነጥቦች እንደ አዲስ መነጋገሪያ ሆነዋል። በኮሚሽኑ ሪፖርት ላይ አቶ ታዬ ደንደአ ፍርድ ቤት ከቀረቡ በኋላም አምስት ጠበቆች የነበሯቸው ቢሆንም የብሔራዊ መረጃና ደህንነት አገልግሎት አባላት ጠበቆቻቸው ጋር በማይታወቅ ስልክ ቁጥር ወይንም no number በሚል እየደወሉ ጥብቅናችሁን የማታቆሙ ከሆነም እንደ በቴ ኡርጌሳ ገድለናችሁ የአውሬ ሲሳይ እናደርጋችኋለን ብለው ዛቻና ማስፈራራት እንደፈጸሙባቸው የሚያትተውም ይገኝበታል። ጠበቆቻቸው ላይ በስልክ ከተፈጸመው ዛቻና ማስፈራሪያ በተጨማሪም በፌደራሉ ከፍተኛ ፍርድ ቤት ግቢ ውስጥ ሲቪል የለበሱ የደህንነት አባላት አንደኛውን ጠበቃም ለምን የአቃቤ ሕግ ምስክሮችን መስቀለኛ ጥያቄ ትጠይቃለህ? ለምንስ ታሸማቀቃለህ? ብሎ እንዳስፈራራቸውና ሁለተኛ በዚህ ችሎት ከነርሱ ጋር ትገኝና ወዮልህ ብሎ እንደዛተባቸው ከጠበቃው መስማቱን፣ በዚህም የተነሳ ሁሉም ጠበቆቻቸው እንደቀሩና ጉዳያቸውን በራሳቸው እየተከታተሉ እንደሚገኙ አቶ ታዬ ከዚህ በፊት የገለጹትን ኮሚሽኑ በሪፖርቱ ላይ አካቶታል። የአቶ ታዬ ደንደአ ጠበቃ የነበሩት አንደኛ ምስክር በሰጡት ቃልም ለአቶ ታዬ ጥብቅና ሲቆሙ በግል ከሚያውቋቸው ከተለያዩ የመንግስት ኃላፊዎች ያንተ ጉዳይ በከፍተኛ መንግስት ኃላፊዎች ደረጃ ውይይት እየተደረገበት ስለሆነም ከዚህ ጉዳይ ብትወጣ ይሻላል የሚል ተደጋጋሚ ማስጠንቀቂያ እንደደረሳቸውና ስለ ሁኔታው ለአቶ ታዬና ለሌሎችም ጠበቆች በማስረዳት ከጉዳዩ ራሳቸውን እንዳገለሉ ገልጸው በቀጣዩ ቀጠሮ አብሯቸው ጉዳዩን የያዘው ጠበቃም private call በሚል ስልክ በተደጋጋሚ ተደውሎልኝ ማስፈራሪያ ደርሶኛል ብለው እንደነገሯቸውና ከጥብቅናውም ራሳቸውን ማግለላቸውን እንዳሳወቋቸው ማስረዳታቸውንም እንዲሁ። ሌላኛው የትናንት የፍርድ ቤት ውሎ ጋር የተያዘው ጉዳይ ደግሞ በአማራ ክልል ካለው ሁነት ጋር በተገናኘም በነ ዶክተር ወንድወሰን አሰፋ መዝገብ ታስረው የሚገኙ ጋዜጠኞችን ጨምሮ የሌሎችም ተከሳሾች ጉዳይ ነው። ይህ ቀጠሮ ለመጨረሻ ጊዜ ምስክሮችን አሰማለሁ በሚል አቃቤ ሕግ ጥያቄ አቅርቦበት የነበረ ነው። ይሁን እንጂ በእነዚህ ተጠርጣሪዎች ላይ ምስክር ሳያቀርብ ቀርቷል። እናም ካለፈው ታህሳስ ወር ጀምሮ ምስክር ሲያሰማ የቆየው አቃቤ ሕግ ቀሪ ምስክሮችን ለማሰማት ተጨማሪ ጊዜን ጠይቋል። የመጨረሻ ምስክሮችን ለማቅረብ አብዛኞቹ የአማራ ክልል አካባቢዎች የጸጥታ ችግር ያለባቸው በመሆናቸው ለማቅረብ እንደተቸገረም በችሎቱ በጽሁፍ አስረድቶ ነው ተጨማሪ ጊዜን የጠየቀው። ተከሳሾች ግን በቅርቡ ፊልድ ማርሻል ብርሃኑ ጁላ ያደረጉት ንግግር እማኝ አድርገው አቅርቧል። የክልሉን ሁነት 90% አጠናቀናል በማለት በፓርላማ መናገራቸውም ይታወሳል። ተከሳሾቹ መንግስት ከ90% በላይ የሚሆኑ አካባቢዎች ሰላም እንደሆኑ እየገለጸ መሆኑን አንስተው በተለይም የተሽከርካሪ መንገዶችና አየር መንገዶች ክፍት ናቸው፣ ለምን ማቅረብ አልቻለም ሲሉም ጠይቋል። ፍርድ ቤቱም የግራ ቀኙን ክርክር በማዳመጥ ካሁን በኋላ ምስክር የማይቀበል መሆኑን በመግለጽ መዝገቡን ለመጪው ዓርብ ለብይን ቀጠሮ ሰጥቶበታል።
ጀነራሉ የደቡባዊ ትግራይ አመራሮችን ጠርተው ማነጋገራቸው ተሰማም። ውስጣዊ ችግሩ መፍትሄው የኛ ነው ሲሉ መናገራቸውም ታውቋል። ከሰሞኑ በአንድ የሰማዕታት መታሰቢያ መርሃ ግብር ላይ የተገኙት የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት ጀነራል ታደሰ ወረደም በክልሉ ደቡባዊ ዞን ያለውን ችግር የመላው የትግራይ እንጂም የአካባቢ ብቻ አይደለም፣ ጊዜያዊ አስተዳደሩን በዞኑ ካለው አስተዳደር ጋር በመነጋገር ያለውን ችግር በሰላማዊ መንገድ ይፈተዋል ሲሉ ገልጸው ነበር። የዚህ ንግግር አካል እንደሆነ ግልጽ ባይሆንም ትናንት በመቀለ ውይይት መደረጉ ግን ተሰምቷል። ከደቡባዊ ትግራይ ዞን የወረዳና የከተማ አስተዳደር አመራሮች ጋር የተደረገ ንግግርም ሆኗል። በዚህ ወቅት ጀነራል ታደሰ ወረደም የትግራይ ውስጣዊ ችግር መፈታት ያለበት በሰላማዊና በፖለቲካዊ መንገድ ብቻ ነው በሚል መናገራቸውን የክልሉ የመገናኛ ብዙሃን ዘግቧል። በመቀለ ከተማ በተከናወነው በዚህ ውይይት ላይ ጊዜያዊ አስተዳድሩ ዞኑን በተመለከተ ያለውን ፕሮግራምና አቅጣጫዎችንም ጀነራሉ አቅርቧል። የትግራይ ውስጣዊ ችግር መፈታት ያለበት በሰላማዊና ፖለቲካዊ መንገድ ብቻ ነው ያሉት ፕሬዚደንቱም በትግራይ በድጋሜ አንዲትም ጥይት እንዲተኮስ አንፈቅድም ሲሉም አብራርቷል። የትግራይ ምኞት አልፋና ኦሜጋው ሰላም ነው፣ መልሶ ማገገምና ግንባታ ነው ሲሉ ማቅረባቸውም ታውቋል። የትግራይ ተወላጆች አንድነት ፈተና ላይ እንደወደቀ ገልጸው የትግራይ ሕዝብ አንድነት ሊጠናከር ይገባል የሚል ማሳሰቢያም አሰምተዋል። ዓለም አቀፉ ተቋም በርካታ ኢትዮጵያውያን በሞት እየተቀጡ ስለመሆኑ አረጋገጠም። በዚህ ዓመት በሳውዲ አረቢያ በሞት ከተቀጡ 46 ሰዎች ውስጥም ኢትዮጵያውያን ይገኙበታል ብሏል። አምነስቲ ኢንተርናሽናል ትናንት ባወጣው ሪፖርቱ በሳውዲ አረቢያ ከቅርብ ዓመታት ወዲህም በተለይም ከአደንዛዥ እጽ ጋር በተያያዙ ወንጀሎች ኢትዮጵያውያንን ጨምሮ በርካታ የውጭ ሀገር ዜጎች ላይ የሞት ቅጣት መፈጸሙን አሳውቋል። ባለፈው ዓመት በሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘም ኢትዮጵያውያንን ጨምሮ በውጭ ዜጎች ላይ የሚፈጸም የሞት ቅጣት ከፍተኛ ደረጃ ላይ መድረሱን በሪፖርቱ ላይ አመላክቷል። ሳውዲ አረቢያ ባለፈው ዓመት 345 ሰዎችን በሞት የቀጣች ሲሆን ይህም አምነስቲ ባለፉት 3 አስርት ዓመታት ከመዘገበው ከፍተኛው ቁጥር ነው። ባለፉት 6 ወራት ውስጥ ብቻ 180 ሰዎች በሞት ተቀጥተዋል ያለው የሰብአዊ መብት ተሟጋች ቡድኑም ይህም ቁጥር ሊጨምር እንደሚችል አመላክቷል። እንደ አውሮፓውያን አቆጣጠር ከጥር 2014 ወዲህም ሳውዲ አረቢያ ከ1800 በላይ ሰዎችን በሞት መቅጣቷንም ነው የአገሪቱ የፕሬስ ኤጀንሲ ያሳወቀው። እነዚህ የሞት ቅጣቶች መካከል ከሶስቱ አንዱ ከአደንዛዥ እጽ ጋር በተያያዘም የተፈጸመ ሲሆን እነዚህም በዓለም አቀፍ የሰብአዊ መብት ሕግና መስፈርቶች በሞት የማያስቀጡ ወንጀሎች መሆናቸውም ሪፖርቱ ላይ ተገልጿል። ባለፉት 10 ዓመታት ጊዜ ውስጥ ከአደንዛዥ እጽ ጋር በተያያዘ ወንጀሎች የሞት ቅጣት ከተቀበሉ 597 ሰዎች መካከል 75% የሚሆኑት የውጭ ሀገር ዜጎች መሆናቸውም ተመላክቷል። ባለፉት 6 ወራት ደግሞም ሳውዲ አረቢያ በድምሩ 180 ሰዎች ነው በሞት የቀጣቸው። በሰኔ 2025 ብቻ ደግሞ 46 ሰዎችን በሞት የቀጣች ሲሆን 37ቱ ደግሞ ከአደንዛዥ እጽ ጋር በተያያዘ ነው። ይህ ማለት ከአደንዛዥ እጽ ጋር በተያያዘ በቀን በአማካይ ከአንድ ሰው በላይ በሞት ይቀጣል ማለት እንደሆነ ነው አምነስቲ በሪፖርቱ ያመለከተው። ከነዚህ 46 ሰዎች መካከል 34ቱ ከግብፅ፣ ከኢትዮጵያም፣ ከዮርዳኖስና ከናይጄሪያም፣ ከፓኪስታን፣ ከሶማሊያና ከሶሪያ የመጡ የውጭ ሀገር ዜጎች ናቸው ብሏል። በሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ክስ የተመሰረተባቸውን ግለሰቦች በሞት መቅጣት በአውሮፓውያኑ 2020 ታግዶ ነበር። ከ2 ዓመት በፊት ልዑል አልጋ ወራሽ መሐመድ ቢን ሳልማን የሞት ቅጣት ተፈጻሚነት የግድያ ወንጀል የፈጸመ ግለሰብ ላይ ብቻ እንዲወሰንም አውጀው ነበር። ሆኖም በዛው ዓመት ከጥቂት ወራት በኋላ ሳውዲ ምንም አይነት ምክንያት ሳትሰጥ ከአደንዛዥ እጽ ጋር በተያያዘ የተከሰሱ ግለሰቦች ላይ የሞት ቅጣትን ተፈጻሚ ማድረግ ጀምራለች። ሳውዲ አረቢያ፣ ኢራን፣ ኩዌት እንደዚሁም የተባበሩት አረብ ኤሚሬቶችን ጨምሮ ከአደንዛዥ እጽ ጋር በተያያዙ ክሶች የሞት ቅጣት ከሚፈጸምባቸው በርካታ የመካከለኛው ምስራቅ ሀገራት መካከል አንዷ ናት። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።